ክህደት ነው። Even then ብያለሁኝ እኔ ከዚህ በፊት ስናገር፣ የተቃዋሚ ኃይሎች የሚፈጥሩት የትብብር ማዕቀፍ በኢትዮጵያውያን መካከል የሆነ ቢሆን ትክክለኛ ይሆናል። አንደኛ የምግባር የበላይነት moral supremacy ይሰጠናል። ሁለተኛ በህዝባችን ዘንድ ተቀባይነት ይኖረናል። ሶስተኛ የሌሎችን ጣልቃ ገብነት ከአገራችን ላይ ለመቀነስ ይረዳል። በዚህኛውም አሁን በኦሮሞ ሊቃን ስብሰባ ላይም ያደረግኩት ንግግር በጣም ብዙ ኃይሎች እጃቸውን ወደ ኢትዮጵያ ለማስገባት የሚንቀሳቀሱ ስላሉ፣ ያስገቡም ስላሉ፣ የኢትዮጵያ ፖለቲካ የቅጥረኛ ፖለቲካ ስለሆነ እየሆነ ስለሄደ፣ mercenarization ስለበዛ፣ እኛ አሁን ስናይ ሁኔታዎችን በተለይ የውጭ ኃይሎችን እጆች በጥንቃቄ መመልከት መከታተል አለብን። እነማን ምን አይነት አጀንዳ እዚህ ውስጥ እየገፉ ነው? ለምሳሌ መነጋገር ካሉብን ትልልቅ ነገሮች አንዱ የሀገሪቱን ዋና ዋና፣ እንግዲህ ሀገሪቱ እየወጋችን ነው። ዋና ዋና የመሰረተ ልማት አውታሮችን፣ ተቋማትን በፍጥነት ለመጠበቅ፣ መንግስት ቢወድቅ በፍጥነት ለመጠበቅ የተሟላ ዝግጅት ያስፈልገናል። ለምሳሌ ግድቡን፣ ለምሳሌ የሀገሪቱን ግዛት፣ በኦሮሚያ ውስጥ የኦሮሚያን ክልል የድንበር ግጭት እንዳይከሰት ግጭቱን ድንበሩን መጠበቅ፣ secure ማድረግ አስፈላጊ፣ ለዚህም ሁሉ መዘጋጀት አለብን ነው። ያንን ንግግር የሰማኸው ከሆነ እንደዚህ ነው በኦሮምኛ የተናገርኩት። እና ብዙ እጆች ያሰፈሰፉ ስላለ በተለይ ወላ ግብፅ ይሁን ዩናይትድ አረብ ኤሚሬትስ፣ ሳውዲ፣ የውጭ ኃይሎች፣ እስራኤል እኮ ከጋዛ የሚፈናቀሉ ፍልስጤማውያንን ኢትዮጵያ ለማስፈር ጥያቄ ሁሉ አለ። እንዲህ አይነት ውይይት ሁሉ አለ። እነዚህን ሁሉ ማወቅ ማየት አለብን። ምንድን ነው ሊመጣ ያለው የሚለውንም በማየት በተቻለ መጠን የውጭ እጆች እንዳይገቡ፣ ምክንያቱም የኢትዮጵያ የብተናው ስራ የተሰራው በአሁን ባለንበት ሁኔታ በውጭ ኃይሎች እጅ መብዛት ነው። In fact እነዚህ በጣም በጦርና በተለያየ በገንዘብ የተሳተፉት ብቻ ሳይሆን በአጠቃላይ ዲፕሎማሲያዊ እና ጂኦፖለቲካዊ interest ያላቸው እና አሜሪካ ምን ይላሉ፣ ራሽያ ምን ይላል፣ ዩናይትድ አረብ ነው፣ ቻይና ምን ይላል፣ ብሪክስ ምን ይላል፣ የአውሮፓውያኑ ምን ይላሉ፣ ኔቶ ምን ይላል። እነዚህን በሙሉ ኃይሎች፣ በአካባቢው ያሉ ኃይሎችን፣ even እነዚህ ambitious የሆኑ ሀገሮች እንደ ኢራን ምናምን ራሱ እንዴት ነው የምናስበው? ለመልካም ይሆኑናል ሰላም ለማምጣት ወይስ ለክፋት? ይህንን ሁሉ በጥንቃቄ ማየት መጀመር፣ ሌሎቹን አይደለም፣ የኦሮሞ ኃይሎች ይህንን ሁሉ በጥንቃቄ I know በኦሮሞ ስብስብ ውስጥ ለምሳሌ ግድቡን በሚመለከት ምን አይነት ዝግጅት ይኖረናል? ምክንያቱም ብዙ interest ያለው ኃይል አለ። ግድቡ ደግሞ የእኛም ነው፣ ለእኛም ጥቅም ነው። ከእኛም የሄዱ ተፋሰስ ያላቸው፣ እንግዲህ ይሄ ትንሽ የሚባል ነው አይደል? የኦሮሞ ቡድን ስለ እንደዚህ አይነት ዓለም አቀፋዊ ጉዳይ መነጋገር አልነበረበትም። ግን ኃላፊነት በተሞላበት መንገድ እነዚህን ሁሉ secure እስከ ማድረግ ድረስ ማሰብ አለብን። መንግስት ወደቀ ብሎ እጁን ዘው የሚያስገባ መዓት ኃይል አለ። መንግስት ወደቀ ብሎ ቂመኛ ብዙ ኃይል አለ። ዛሬ non state actor ኦች ከ state actor ኦች የበለጠ ትልቅ ሚና ያላቸው across the Red Sea ም እዚህም side በአሸባሪ የምትላቸውም ይሁን ሌሎች። ስለዚህ ምንፈልገው ለሰላም ከሆነ የምንተባበረው ከወዲሁ የሰላም መረባረቢያ የሚሆኑ የመሰረተ ልማት አውታሮችን ጭምር ከግንዛቤ ከተን መንቀሳቀስ አለብን የሚል ውይይት ነበር ስናደርግ የነበረው። In fact አልተሰማም እንጂ እንደ ኦሮሞ ምን አገባው ሁሉ፣ እንዲሁም በኦሮሞ ብሔርተኞች ዘንድ ይሄ የኛ ጉዳይ ነው እንደ የሚል ጥያቄ ሁሉ ሊነሳ ይገባ ነበር። ግን እዚህ ድረስ ነው አስፍተን የምናየው ለማለት ነው። So ይሄ ሰውዬ የሚያወራው ነገር ያው ሂዱና ተከላከሉ ስለተባሉ አወሉ አብዲም ሲያወራ ነበር። ቅድም ያልኩ በዚሁ ሚዲያ ላይ ይመስለኛል ሌላም propagandist ሲያወራ ነበር፣ ስሙንም አላውቀው፣ እና እያወሩ ነው። ምንድን ነው የሚሉት? ህወሓትና ኤርትራ ተነስተው መንግስትን ሊያፈርሱ ስለመሰላቸው፣ ኧረ እኛ አናውቅም እሱን። ህወሓትና ኤርትራ መንግስትን ለማፍረስ ፈልገው እንደሆነ አናውቅም። ይሄን መንግስት ለማፍረስ ግን እንዲተባበሩ እንፈልጋለን እኛ። ምክንያቱም ይሄን የጦርነት ምንጭ የሆነ መንግስት በኤርትራም ላይ፣ በሶማሌም ላይ፣ በኢትዮጵያውያን በትግራይም ላይ፣ በሌሎቻችንም ላይ ጦርነት እያመነጨ ዓለም ሳያቋርጥ እየቀጠለ ያለው ይሄ ስርዓት ስለሆነ ይህን ስርዓት ማስቆም አለብን። ይህንን የሚያስቆሙ ሌሎች ኃይሎች ካሉ እሰየው ነው። ነገር ግን እኔ ኃላፊነት የተሞላበት ዲፕሎማሲ ከሆነ እንደ አንድ ከኢትዮጵያ እንደመጣ ሰው፣ ኢትዮጵያዊ አይደለሁም፣ ሆኜም አላውቅም፣ ነኝ በሚል ጊዜም ተገፍቻለሁ። ዛሬ ደግሞ officially ም አይደለሁም። ግን ከኢትዮጵያ የመጡ ኃይሎች በኢትዮጵያ ጉዳይ ግድ ይለናል ብለው ሲነጋገሩ በተቻለ መጠን ውይይታቸውን በኢትዮጵያውያን ማዕቀፍ ውስጥ ቢያደርጉ ይሻላል። ብዙ ምክንያት እያለን በሌሎች ላይ መደገፍ፣ ብዙ ምክንያት እያለን ግን ለቅቡልነትም ለህዝቡንም ለማሰባሰብ ሲባል መጀመሪያ በኢትዮጵያ ኃይሎች መካከል ያለ ይበቃል። እሱ ራሱ እሱ ይበቃል። ለዚህ ነው ስንጀምር በኦሮሞ ኃይሎች ያለው መሰባሰብ ራሱ ቢኖር ትልቅ በቂ ነው። እሱ ራሱ አብይን ለመጣል ድጋፍ አያስፈልገንም። እና ሌሎች ደግሞ የተለያየ ጥቅም፣ ጸረ ኦሮሞ ጥቅም እንዳላቸው እናውቃለን እኮ። በኦሮሚያ ውስጥ የተለያየ ፍላጎት ያላቸው፣ በትግራይም በሌሎችም ላይ የድንበር ጥያቄ ያላቸው፣ የመሬት የግዛት ጥያቄ ያላቸው፣ ይሄ ሁሉ የኛ ነው፣ ይሄ ያ ነው፣ ያም የኛ ነው የሚሉ ሰዎች እንዳሉ እናውቃለን። እሱን ሁሉ ግን ለመነጋገር አሁን ምንም እድሉ የለም። ማንንና ምንም ነገር በእጃችን ሳንይዝ የኛ ነው የሚለውን ቡድን አይ ያንተ አይደለም የኔ ነው ብለው፣ እኔም የለኝም እኮ በእጄ፣ የኔ ነው ማለት ትርጉም የለውም። እሱንም ደግሞ ያንተ አይደለም ነው ምናምን ቢል፣ እሱም የኔ ነው ቢል ከመተዛዘብ በቀር በእጃችን የሌለ ነገር ላይ ነው የምናወራው። በ theory ልንጣላ ነው ማለት ነው። ይሄ ስለማይሆን አሁን ሰላምን ለመፍጠር የሚል ስምምነት ያስፈልጋል የሚል እምነት አለኝ እኔ። So እነሱ ኃላፊነት የማይሰማቸው ስለሆነ ህዝቡን የመበታተን ስራ በዋናነት እየሰሩ ያሉት እነሱ ናቸው። አሁንም እኛን ለመበታተን ነው ጥረት የሚያደርጉት። እና ምን አሰጋቸው ታዲያ ይሄን ያህል? ምንም አቅም የሌለን፣ ምንም ፍላጎት የሌለን፣ ጥቅም የሌለን ሌሎች ስለሚያሸንፉ ከሆነ፣ in fact እኛ በማንም ምክንያት ይሁን ይሄ መንግስት ከወደቀ ህዝባችን አደጋ ላይ ስለሚሆን እንዴት እናስብ እስቲ ከዛ በኋላ የሚመጣውን የሚል፣ in fact ብንለያይ እንኳን ኃላፊነት የተሞላበትና orderly፣ በቀደም ስናገር ነበር በዚህ ጉዳይ ላይ፣ መለያየት ማለት የራስን እድል በራስ የመወሰን መብት የሚፈልግ ህዝብ አለ። ለምሳሌ ኦሮሞ እንደዛ ይፈልጋል ብዬ አምናለሁኝ። እኔ ደግሞ የራሱን እድል እንዲወስንና ለአንዴና ለመጨረሻ ጊዜ ኢትዮጵያ ጋር ነኝ አይደለሁም የሚለውን ነገር እንዲያወጣ እንዲለይለት እፈልጋለሁ። ምን አይነት campaign style ይኖራል? ይሄን ግን ስናደርግ orderly liquidation of the existing relationship ነው የሚያስፈልገው። ህጋዊ ስርዓት ያለው፣ በስነ ስርዓት የተመራ፣ በግልጽ ለህዝብ በሚነገር እንቅስቃሴ፣ በህዝብ ፊት በሚደረግ እንቅስቃሴ፣ በሴራ አይደለም፣ በሰላማዊ የፖለቲካ ሂደት orderly መለያየት ማድረግ ይቻላል። ለእንደዚህ አይነት ውይይት brave political generation ያስፈልጋል። በጣም ደፋር የሆነ፣ ስራውን ለመስራት እጁን ከቆሻሻ ለማስነካት ዝግጅት ያለው፣ በቃ to get out and get dirty የተዘጋጀ የፖለቲካ ትውልድ ያስፈልጋል። አስፈሪና መራራ የሚባሉ ጥያቄዎችን ፈርቶ እንደ ሸፋፍኖ ማለፍ በ strategic ambiguity ሳይሆን በቃ ፊት ለፊት አይቶ ምን ይሻላል ጓዶች፣ እንዴት እንበል እንዲሁን ለመቃጠል ዝግጁ የሆነ፣ ይህንንስ ምን እናድርግ ለማለት የደፈረ ትውልድ ያስፈልጋል። ይሄ ካልመጣ በቀር አሁንም እየሸፋፈንን፣ አሁን strategic ambiguity ነው የትግራይና የአብይን ጉዳይ እዚህ ውስጥ የከተተን። እንደዛ አይነት ከ strategic ambiguity ባሻገር በጥንቃቄ ፊት ለፊት የመጋፈጥና እንዴት እናድርገው ብሎ በህዝብ ፊት ለመፈረድ ዝግጅት ያለው፣ ምክንያቱም አገር የሚያቆይም የማያቆይም ህዝብ ነው። የሚበትነው የመንግስት ኃይል ነው አሁን እየበተነ ያለው። ተሰባስበን መበታተን እንኳ ቢኖርብን orderly and proper and legal and peaceful የሆነ liquidation of the relationship ያስፈልገናል። ለዛ አሁኑኑ መነጋገር መጀመር አለብን። አሁኑኑ ሀሳባችንን ማስፋት አለብን። ትከሻችንን ማስፋት አለብን። ጭቃውን ለመንካት ዝግጅት፣ ቁርጠኝነት ያስፈልገናል። የፈሰሰውን ደም ለማፈስ፣ በዛ ውስጥ ያለንን ኃላፊነትም ለማየት፣ እንደዛ አይነት ነገር እንዳይመለስም ደግሞ በህዝብ ፊት ቃል ለመግባት ለዚህ ሁሉ መዘጋጀት ያስፈልገናል ወደሚል ነው ውይይት የጀመርነው። አሁን የኦሮሞ group ውስጥ እንዲህ አይነት ውይይት አትጠብቅም። ምክንያቱም አንድ ብሔርተኛ ነው፣ ጎጠኛ ነው፣ እዛ የራሱን መንደር ጉዳይ ነው የሚያወራው ምናምን ነው የሚባለው። በኢትዮጵያ አብሮነት ብለው የተሰባሰቡት ይሄን አይነት issue አላነሱም። እኛ ግን አንስተናል። ወደፊትም እንቀጥልበታለን በሰፊው። እያንዳንዱን አንገብጋቢና አስፈሪ የሚባለውን የኢትዮጵያ ህመም ወደፊት አውጥተን ከነ መከርፋቱ ቁጭ አድርገን እንዴት እናድርገው ብለን መወያየት እስካልቻልን ድረስ።